ለምሳሌ ከዛ በኋላ ሰይድ ቁጥብ ወዲያው መጣ። የእነሱ የታወቀው መሪያቸው ነበረ። ትልቅ ቦታ የነበረው ነበር። ሸሂድ ነው የሚሉት እሱስ እና አልኢማም አሸሂድ እያሉ ነው ስም የሚሰጡት። ሰይድ ቁጥብ በመጀመሪያ የዲን ሰው አልነበረም። መጀመሪያ ብዙ ጥፋት ያሉባት ጽሁፎችን ጽፎ ነበረ። አስለን ጋዜጠኛ ነበረ፣ አዲብ ነበር፣ ጽሁፍ ይችልበታል። ከዚያ በኋላ አሜሪካ ሄዶ ተማረ። አሜሪካ ሄዶ ሲማር አንዳንድ መስተካከል የሚገባቸው ነገሮች እንዳሉ ስላመነ ወደ ግብጽ ከተመለሰ በኋላ አዲስ ዳዕዋ መጀመር አሰበ። አንድ ሰው ከአንድ ጥፋት ሲመለስ ወይም ከነበረበት የስህተት መንገድ ተውበት አድርጌያለሁ ስል መጀመሪያ ማድረግ ያለበት አንገቱን ደፍቶ መማር ነው፣ ትምህርት መማር። ልክ ተውበት እንዳደረገ አንድ ሰው ኢማም አይሆንም። ልክ እሱ ተውበት እንዳደረገ ኢማም ሆነ ወዲያው። ከዚያ በኋላ የሚገርሙ አይነት አካሄዶችን ሲሄድ ታየ ማለት ነው። ለዚህ ግልጽ የሆነ ምስክር የሚሆን ዛሬ የሚታተሙት በየቦታው የተሰራጩት የእሱ ኪታቦች ናቸው። ተፍሲር ኪታብ አለው ፊ ዚላል ቁርአን የሚባል፣ እዛ ውስጥ ያሉ በጣም ግራ የሚያጋቡ ስህተቶች አሉ። ከዛ ውስጥ ለምሳሌ አላህ Subhanahu Wa Ta'ala ሱረት አልሐዲድ እና ሱረት አልኢኽላስ ቁል ሁወ አላሁ አሐድ የሚለውን ሱራ ሲፈስር ሁለት ቦታዎች ላይ የጠቀሳቸው ነገሮች አሉ። ምንድነው? ወህደቱል ውጁድ እንዳለ ማለት ነው። إنها أحدية الوجود لا حقيقة أو لا وجود حقيقة إلا وجوده እያለ የሚናገርበት ሁኔታ አለ። أحدية الوجود ማለት ይሄ አባባል ከምን የተወረሰ ነው? አባባል ወህደቱል ውጁድ የሚያራምዱ ሰዎች አሉ ማለት ነው። ይሄ የኩፍር ደረጃቸው በጣም ጠንቶባቸው አንዳንድ ሰዎች ድሮ የመጡት የሱፊያ ቢድዓ ነው። የምታየው ነገር በአጠቃላይ አላህ ነው ይላሉ እነዚህ ሰዎች ማለት ነው። በዚህ ፍጥረት ዓለሙ ያለው ነገር ሁሉ አላህ ነው። ስለዚህ ሁለት ውጁድ የለም፣ አንድ ነው። በቃ በፈጣሪና በፍጡር መካከል ልዩነት የለም ይላሉ። የሚያዩት ጥሩ መልክ ያለው ነገር ካዩ አላህ Subhanahu Wa Ta'ala ተገልጾ ነው በዚህ ነገር እያሉ ኩፍር ውስጥ የገቡ አሉ። እነዚህ አይነት ሰዎች باتفاق المسلمين هم أكفر من اليهود والنصارى፣ ከይሁዶችና ከነሳራ የበለጠ ክፍር ውስጥ ነው ያሉት። የሁዶች አላህ ነው ያሉት ዒሳን ነው እንጂ ፍጥረት ዓለሙን ሁሉ አይደለም። እንደዚህ አይነት ኩፍር ውስጥ ያሉ ሰዎች አሉ፣ የታወቁ ናቸው በኢስላም ዑለማዎች ዘንድ። ይሄ አይነት አባባል ነው የሚናገረው አሐዲየቱል ውጁድ ብሎ የሚናገረው ማለት ነው ሰይድ ቁጥብ። ሌላው ቀርቶ ምናልባት ይሄ አይ ወህደቱል ውጁድ አይደለም ብሎ የሚከራከር ካለ ቋንቋው ግልጽ ነው። ሁለተኛ ደግሞ ዑለማዎች ይሄን አይተው የተናገሩት ነገር አለ። ሼክ አልባኒ ይሄን ነገር ቀጥታ ወህደቱል ውጁድ እንዳለበት መስክረዋል አይተው ማለት ነው። ሼክ ኢብኑ ዑሰይሚን እንደዚሁ ስለሱ ሲጠየቁ ሱረት ቁል ሁወ አላሁ አሐድ ተፍሲሩን አንብቤያለሁ እና ለቀድ ቃለ ፊላሂ ቀውለን ዐዚማ በጣም ከባድ ንግግር ነው የተናገረው እና ብለው ተናግረዋል እሳቸው ማለት ነው። ከዚህም አልፎ ተርፎ ለምሳሌ ነብያትን በተመለከተ የሚናገራቸው አንዳንድ ንግግሮች ሙሳን አስመልክቶ ካነ ዐሰቢየል ሚዛጅ ብሎ የሚናገረው እንዴት ነው የሆነ ግንፍልተኛና ወገንተኛ እንደነበር አድርጎ የቀረጸበት ንግግር አለው። ቁርአንን በአጠቃላይ ሙዚቃዊ የሆነ ስልት ብሎ የተናገረበት ሁኔታ አለው። ሰሐቦችን በተመለከተ የሚናገረው ነገር ዐምር ብን ዓስ እና ሙዓዊያ እነሱ አልይን በልጠውት ሳይሆን ነገር ግን ለማ استخدم النفاق والغش وشراء الذمم فلم يملك علي أن يتدنى إلى هذا الدرك كان مقيدا بخلقه وهم طليقان أو هما طليقان في استخدام كل سلاح أو بمعنى هذا الكلام. እንደዚህ እያለ ነበር የሚናገረው። ኒፋቅ ሲጠቀሙ غش፣ ማጭበርበር፣ ኒፋቅ ያለባቸው ሰዎች ምናምን አድርጎ ነው የቀረጻቸው ሰሓባዎች ማለት የተወሰኑትን። ያለ ንግግር ነው የራሱ ንግግር። ዑስማን ብን አፋን ምናልባት እድሜው ስለገፋ ይላል ነገሮች ብዙ አይገቡትም ነበረ እና የሱ ክፍለ መንግስት ወይም ደግሞ የሱ ዘመን ለበኒ ኡመያ መመቻቻ ነበር እንጂ ለኢስላም የጠቀመው ነገር ስላልነበረ በሼኾች ሼኼን ማለት በአቡበከርና በዑመር እና በዓሊ መካከል በዓሊ ክፍለ ዘመን እና በዑመር ክፍለ ዘመን መካከል የነበረ ባዶ ክፍት ቦታ ነው ማለት ይቻላል ብሎ ነው የሚናገረው። ይህ ሰሃቦችን በተመለከተ ነው። ከዛ ውጭ የሚናገራቸው ብዙ የሚገርሙ ነገሮች አሉ። ላኢላሃ ኢለላህ የሚለውን የሚፈስረው እሱ ለየት ባለ መልክ ነው። ልክ እንደኛ ላ ማዕቡደ ቢሐቅን ኢለላህ ምናምን ብሎ አይደለም የሚፈስረው። በጣም የሚያነጣጥረው የሆነ ይህ ግን ሐኪምያ ላይ ነበር እና ይህ ነገር ሰዎች ዘንድ ትልቅ ተጽዕኖ አሳደረ። ተክፊር እንዲስፋፋ ትልቅ ምክንያት ሆነ። ሱረቱል አንዓም ላይ ቁል አዩ ሸይን አክበሩ ሸሃዳ የሚለውን የቁርአን አንቀጽ ሲፈስር የተናገረው ነገር ነግሬያቸዋለሁ። ዘመኑ በአጠቃላይ ልክ ረሱል ሰለላሁ ወደዚህ ምድር ሲመጡ እንደነበረበት የኩፍር ዘመን ነው ያለው። አሁን ጃሂልያ ነው። ሙስሊም ማህበረሰብ የሚባል የለም። እንኳን ሙስሊም መንግስት አይደለም ሙስሊም ማህበረሰብ እንኳን የሚባል የለም። ሁሉም ትቶ ارتدت البشرية من عبادة الله عز وجل إلى عبادة العباد በአጠቃላይ ሪዳ ውስጥ ገብተው ወደ ኩፍር ተመልሰዋል ህብረተሰቡ በአጠቃላይ። ሌላው ቀርቶ አዛን የሚያደርጉት ምናራ ላይ ወጥተው ላ ኢላሃ ኢለላህ የሚሉት ራሱ እነሱ ከሌላው የባሰ ቅጣት ይጠብቃቸዋል አኺራ ላይ። ምክንያቱም እነሱ ارتدوا بعد أن عرفوا معناها ወይም ደግሞ بعد أن شهدوا معناها ላ ኢላሃ ኢለላህ ካሉ በኋላ እነሱ እንደገና ተቀልበሰው ካፊር ስለሆኑ የበለጠ ቅጣት የሚጠብቃቸውም እነሱን ነው። ሚናራት ላይ በአጠቃላይ ማለት መስጂድ ላይ አዛን የሚሉት ሰዎች በአጠቃላይ ሙአዚኖች በእነዚህ አይነት ሁኔታ ነው የሚናገረው። ይሄ ግልጽ የሆነ ተክፊር ለሙስሊሚን ነው። ይሄ አይነት አመለካከት ዛሬ ተሰራጭቶ በጣም ታገኛለህ በየቦታው ማለት ነው። ይሄ አይነት አመለካከት በየቦታው ተሰግስጎ ታገኛለህ። ከግብጽ ወጥቶ ተሰራጭቷል። አፍጋኒስታን ውስጥ ብትሄድ እንደዚህ አይነት አመለካከት የነበራቸው ሰዎች በጣም ብዙ ነበሩ። አፍጋን ውስጥ ሶቪየት ወረራ ካደረገች በኋላ እዛ ለመሄድ የተወሰኑ ሙጃሂዶች ሄደው ብዙዎቹ በእነዚህ አይነት አመለካከት ተበክለው ወደዚህ ተመልሰዋል። ከግብጽ የሄዱ ሰዎች ስለነበሩ ማለት ነው። በእንደዚህ አይነት ቦታ ላይ ትንሽ የነሸጣ ቦታ ላይ ደግሞ ይሄ አይነት ነገር ሁሌ ወጣቶችን ያጠቃል። ይሄ አይነት አመለካከት ተሰራጨ፣ ወደዚህ መጣ፣ ወደ ተለያዩ ሀገራት ሄደ ማለት ነው። እና ከዛም በኋላ እስር ቤት ውስጥ ታስሮ እሱ ከዚያም ሌሎችም የእሱ ተከታዮች እስር ቤት ውስጥ ታስረው ብዙ ችግር ሲደርስባቸው ሰዎችም በአጠቃላይ ካፊር ናቸው የሚል ሁክም ላይ እስከ መድረስ የደረሳቸው ሁኔታ ነበር። ይህ ሁኔታ ቀስ በቀስ እየተስፋፋ ሄደ። ቅድም እንዳልኳቸው እና የቅድሞቹ በና እያልኳቸው ሰዎችና እነዚህ ዘንድ ልዩነት መምጣት ጀመረ። እነዚህ ትኩረት ይሰጣሉ አንዳንድ መሳኢሎች ላይ ያጠብቃሉ፣ ተውሂድ ላይ ምናምን፣ ሁሉም ለማለት አይደለም ግን የተወሰኑት ያጠብቃሉ። አንዳንድ ሱናዎችን ለመተግበር ይሞክራሉ። ነገር ግን ትልቁ ተግባራቸው እና ዓላማቸው ስልጣን መጨበጥ ነው፣ እንደነዛ ማለት ነው። ነገር ግን እነዚህና የነዛ መንገድ ተለያየ። እነዚህ ቀጥታ ሙዋጃሃ ማድረግ ጀመሩ። ሙዋጃሃ ሲያደርጉ ይለያያሉ ደረጃቸው። የተወሰኑት መንግስትን በአጠቃላይ መጣል ነው የሚፈልጉት። እንደዛ ስለሆነ መንግስትን ያከፍራሉ። ትንሽ ድንበር የዘለሉት ደግሞ መንግስትና ከመንግስት ጋር ያሉ ባለስልጣኖችና የመንግስት ሰራተኞችም እንደዚሁ ካፊር ናቸው ይላሉ። በጣም ሌሎቹ ደግሞ ድንበር ያለፈው አሉ። ምን ይላሉ? ህዝቡ በአጠቃላይ ካፊር ነው ይላሉ። ምክንያቱም በዚህ አይነት የካፊር መንግስት ስር ይተዳደራል። የካፊር መንግስት ስር ይተዳደራል፣ ካፊር ነው ይላሉ። ይሄን ተመልከት። አሁን ኢትዮጵያ ሀገራችን አለ የካፊር መንግስት ነው። ናም የኢትዮጵያ መንግስት የካፊር መንግስት ነው፣ ጥርጥር የለውም። ግን አንዳንድ ህግጋትን በተመለከተ ከዲን ጋር ግንኙነት የሌላቸውን ለሰዎች የህይወት መስመር ማስያዣ ህግጋት ያወጡ ህግጋትን ብትከተል ችግር የለውም። መኪና እየነዳህ ቀይ ቢበራ መቆምህ ላንተ ጥሩ ነው። ይሄ ነገር ሐራም ነው ያለ ዓሊም ድሮም ዛሬም አልተገኘም። እነሱ ይሄ ነገር ኩፍር ነው ማለት ጀምረዋል ዛሬ። እንዴት የካፊር መንግስት ህግ እንዴት ይታዘዛል? ለካፊር የታዘዘ ካፊር ነው። በእንደዚህ አይነት ሁኔታ ድንበር ዘለሉ ማለት ነው። እና በቃ የትም መግቢያ አላጡም። የሚሰሩት የሚይዙት የሚጨብጡት አጡ። ግማሹ ራሱን እስከ ማክፈር ደረሰ። ሁሉም ካፊር ነው አለ። እንደዚህ ያደረገ ካፊር ነው። መታወቂያ የወሰደ ካፊር ነው። ሐታ ሐጅ እንመጣለን ብለው አንድ ጊዜ ምንድን ነው ያደረጉት? ቤት ቆርጠው ወይም ፓስፖርት አውጥተው መምጣት ምናምን ይሄ ትክክል አይደለም። እነሱ ፓስፖርት ማውጣት ምናምን ይሄ ካፊር ህግ ነው። ስለዚህ እናት በእግር እንምጣ ብለው በእግር የመጡ ሰዎች አሉ እዚህ ማለት ነው።
እና ይሄ ነው ረሱል ሰለላሁ ዐለይሂ ወሰለም የተናገሩት፣ ወለን ዩሻደ ዲነ አሐዱን ኢላ ገለበ። ሁሉ ጊዜ አንድ ሰው ከመጠን በላይ ያልታዘዘውን ለመፈጸም ጥረት ሲያደርግና ጉሉው ውስጥ ሲገባ ይህ ነገር ራሱን ያሸንፈዋል ማለት ነው። አቅም ያጣል በኋላ። ለዚህ ነው ቅድም እንዳልኳችሁ የተወሰኑት ራሳቸውን አክፈሩ፣ በቃ እኔ ካፊር ነኝ፣ ሁሉም ካፊር ነው አለና የሚሰራው ስራ በአጠቃላይ የኩፍር ስራ ነው። እሱ ራሱ እንደዚህ ሲያደርግ ይሄም እኮ ኩፍር ነው ይሉታል። የትም ብትገባ ገንዘብ ከያዝክ ይሄ የካፊር ገንዘብ ነው ይሄ፣ ስለዚህ በዚህ መገበያየት አትችልም። ምን ታደርገዋለህ? ገንዘብ ከተወ ደግሞ የትም መሄድ አይችልም፣ ጫካ መግባት ነው። ስለዚህ በቃ እኔም ካፊር ነኝ ብሎ ኢልቲዛም ትቶ የሆነ ወንጀሎች እየሰራ ምናምን የተገኙ ሰዎች አሉ ማለት ነው። አሁን እያንዳንዱ እንደዚህ አይነት ነው ማለት አይደለም። ስለ ኢኽዋን ሙስሊሙን እንደዚህ ናቸው ሁሉ ማለት አይደለም። ግን የነሱ የአንዳንድ ዳዕዋቸውና የአንዳንድ ጽሁፋቸው ውጤት እዚህ ደረጃ ደርሷል ማለት ነው። እና በዚህ መልኩ የተለያዩ አቅጣጫዎችን ይዞ መጓዝ ጀመሩ ማለት ነው። ሰይድ ቁጡብ የጻፋቸው ብዙ ጽሁፎች አሉና ከነሱ መካከል በተለይ በተለይ አልዓዳላ አልኢጅቲማዒያ እንደዚሁም ደግሞ ሊማዛ ዐደሙኒ እንደዚህ አይነት ኪታቦች አሉት። መዓሊም ፊ ጠሪቅ እነዚህ ነገሮች ትልቅ ተክፊር ያዘሉ ጽሁፎች ናቸው። እዛ ውስጥ ያሉ በተለይ ሰሃቦችን አስመልክቶ የተናገራቸው ነገሮች በጣም የሚከብዱ ነገሮች ናቸው። እና እዚህ ላይ ግን አንድ መነሳት የሚገባው ጥያቄ አለ። እንደዚህ አይነት ችግር ያለባቸው እነዚህ ሰዎች በመሪነት ደረጃ ከተቀመጡ እነሱ ያቋቋሙት ይህ ድርጅት ምን አይነት ቦታ ሊኖረው ይችላል? ያም ከጊዜ በኋላ የመጣ ድርጅት ነው። ይሄ ምን አይነት ደረጃ ሊኖረው ይችላል? ምን አይነት ጥቅም ሊያስገኝ ይችላል? አይተነዋል ዛሬ ስልጣን በያዙበትም ቦታ የሚገርማቸው ስልጣን የምንይዘው ለምንድን ነው? አንተ አንድ ነገር ይሄ መስተካከል አለበት ወደ ተውሂድ ደረጃ አድርጎ ስትላቸው ይሄ አሁን የቤታችን አለ በኋላ መስተካከል የሚችል ነው ይለዋል። ስልጣን ሲይዙ ምን አድርገዋል? አንዳንድ ቦታዎች ላይ ስልጣን ለመያዝ ችለው ነበር በፓርላማ ውስጥ። በነገራችን ላይ ፓርላማ የሚባለው ነገር የፓርላማ ምርጫ ውስጥ እንደ አንድ ፓርቲ ሆኖ መግባትና ከዛ ይሄንን ኢስላማዊ ህግን ለሰዎች ማቅረብ ይሄ ተገቢ አይደለም። ማለት የቱ ይሻላል እያልክ ፓርላማ ውስጥ አንድ ሰው ዚና ሲሰራ መገረፍ አለበት፣ ያኒ ሙሕሰን ካልሆነ መገረፍ አለበት ወይስ ያው ችግር ከሌለ እስር ቤት ቢገባ ወይም ችግር ከሌለ የምላችሁ ወይም ተስማሚነት ካለ በሁለቱ መካከል እስር ቤት ቢገባ ወይም ደግሞ በነፃ ቢለቀቅ የቱ ይሻላል ይባላል። እጅ እየተወጣ በዲሞክራሲያዊ ህግ ይዳኛል ቁርአን ማለት ነው። ቁርአን የሚዳኝ እንጂ የሚዳኝ አይደለም። እዚያ ቦታ ላይ ቁርአንን ማቅረብ ራሱ ተገቢ አይደለም ማለት ነው። አላህ Subhanahu Wa Ta'ala እንዲህ አይነት ቦታ ላይ መገኘት ራሱ አልፈቀደልንም። قد نزل عليكم في الكتاب أن إذا سمعتم آيات الله يكفر بها ويستهزأ بها فلا تقعدوا معهم حتى يخوضوا في حديث غيره إنكم إذا مثلهم. الله سبحانه وتعالى በኪታብ አውርዷል ይላል ቁርአን ላይ። ምንድን ነው ያወረደው አላህ? أن إذا سمعتم آيات الله يكفر بها ويستهزأ بها فلا تقعدوا معهم። የአላህ አንቀጾች ሲካድባቸውና ሲላገጥባቸው ካያችሁ እዛ ቦታ እንዳትቀመጡ ይላል አላህ Subhanahu Wa Ta'ala። ሌላ ነገር እስኪናገሩ ድረስ ይሄ ማላገጥ ነው በቁርአን። የትኛው ይሻላል? ከቁርአን ህግ ሌላ ህግ የለንም እና ይሄንን እንደ ምርጫ ማቅረብ በፍጹም አይፈቀድም ማለት ነው። በእንደዚህ አይነት መልኩ አንዳንዶቹ አንዳንድ ሀገራት ላይ አንድ ሁለት ቦታ የበላይነትን ይዘው ከዛ ምንድን ነው ያደረጉት? ከዛ ያደረጉት ያነሱት የሽርክ ቦታም የለም፣ ያስወገዱትም ቢድዓ አልነበረም። የታለ ያ ቃል የገቡት ነገር? ምክንያቱም እነሱ አመለካከታቸው ራሱ የተበላሸ ነው፣ የተቀየረ ነው ማለት ነው። አብዛኛዎቹ እንዲያውም ከዲን ጋር ያላቸው አለቃ የተሳሰረ አይደለም። እዚህ ነው ሐታ በዛን ጊዜ የነበረው ጀማል አብዱልናስር የሚባለው የግብጽ መሪ እነሱ እንደዚያ እያሳደደ ሲገድላቸው የነበረው መጀመሪያ እንደነሱ ያው ነበር፣ አንድ ቡድን ነበሩ ከነሱ ጋር። ከዛ በኋላ ከነሱ ተገንጥሎ ነው የሄደው። እና ያም ሆነ ይህ አይነት ችግር አለባቸው። ቅድም እንዳልኳችሁ አልወላ ወልበራ የሚያደርጉት በራሳቸው መንገድ ላይ ነው። ይሄ ደግሞ በቂያቸው ነው። ከአህለ ሱና ወልጀማዓ ለመውጣት አንድ በቂ ምክንያት ነው። ሸይኹል ኢስላም ኢብኑ ተይሚያ እንደሚናገረው አንድ አዲስ ቢድዓ አምጥቶ አንድ ሰው አዲስ ቢድዓ አምጥቶ ከዛ እሱ ላይ ወላ እና በራ የሚያደርግ ከሆነ ይህ ሰው አንድ ጣኢፋ ነው ማለት ነው፣ ወይም ከአህለ ሱና ወልጀማዓ የወጣ ቡድን ነው ማለት ነው። ምክንያቱም አንድ ሰው ለምሳሌ የሆነ ቢድዓ ቢሰራና ዝም ብሎ ይሄን ቢድዓ ይሰራል ላያውቅ ይችላል፣ ሊያውቅ ይችላል። ምናልባት ይሄ ሰው ሰለፊይ ነው አይደለም ከሱና ወጥቷል አልወጣም በጣም መመልከት ያስፈልጋል። ቀጥታ ወጥቷል አትለውም። ግን በቡድን ደረጃ እንደዚህ የራሳቸው አቋም ያላቸው የራሳቸው ህግጋት ፈጥረው የሚጓዙ ሰዎች ከቁርአን ከሐዲስ ወጥተው ወደ ቁርአንና ሐዲስ ተመለሱ ሲባሉ አይደለም የሚሉ፣ እንዲያውም የኛን ያልተቀበለ ከኛ አይደለም ነው የሚሉት እነሱ። ህግጋት አላቸው፣ መስፈርቶች ያላቸው፣ ይህን መስፈርት ያላሟላ ከኛ አይደለም ያሟላ ከኛ ነው ብለው እነሱ ወንድማማችነትን የሚያረጋግጡባቸው ነጥቦችና መስፈርቶች ቁርአንና ሐዲስ ላይ ያሉ መስፈርቶች አይደሉም። እንደዚህ አይነት አካሄድ ያለው ቡድን በአጠቃላይ ከሱና ወልጀማዓ ውጭ የወጣ ቡድን መሆኑን ዑለማዎች ይናገራሉ። ሚንሁም ሸይኹል ኢስላም ኢብኑ ተይሚያ። እነዚህ ሰዎች ባሉበት መንገድ ላይ እያሉ ያለባቸውን ስህተቶች በአጠቃላይ ለመቀበል ዝግጁ አይደሉም፣ አብዛኛዎቹ ማለት ነው። በመሪነት ደረጃ ላይ ያሉም ቢሆኑ ከዛ ውጭም ያሉት አብዛኛዎቹ ይሄ አይነት ባህሪ ይታይባቸዋል። ለምን አንተ እንደዚህ አይነት ነገር ስትነግራቸው አንተን የንቀት አይን ነው የሚመለከት ወይም በንቀት አይን ነው የሚመለከት። ምንም አልገባውም፣ ይሄ ድሮ የነበርንበት ነው ይልሃል። አንተ ያለበት መንገድ አልገባህም፣ ድሮም እኮ እንደኛ እንዳንተ ሱና ሱና እንል ነበር፣ እሱን መንገድ ምናምን ነበር። ግን አሁን ያ ሁኔታውን ማገናዘብ አለብህ። አሁን ሙስሊሞች ያሉበት ሁኔታ ከዚህ አዘቅት መውጣት የምንችለው በዚህ አይደለም፣ እንደዚህ አይነት ኺላፋት አታምጡ ምናምን እየተባለ ይነገራል ማለት ነው። ሌሎች ነገሮች እንኳን አይደለም ይሄ ትላልቅ ነገሮችን እንኳን ሲነገራቸው መቀበል ወይም ደግሞ በትላልቅ ጉዳዮች ላይ ትክክል ያልሆኑ አቂዳዎችን ለማስተካከል ጥረት ስታደርግ ይሄን ነገር መደገፍ ከነሱ አብዛኛውን ጊዜ አይታይም። አሁን ሰይድ ቁጥብ የምትሉት ራሱ የተናገረው ነገር ነበር በዛን ሰዓት ስለ አንድ እምነት አለ ሂንዱ ውስጥና አንዳንድ ቦታ ላይ የተሰራጨ እምነት አለ። አንድ ሰው ከሞተ በኋላ ሂንዱ ውስጥ ያለ እምነት ማለት ነው፣ ቡዚዮችም ዘንድ ያለ እምነት ነው። ተናሱኽ ምንድነው? የተናሱኽ አንድ ሰው ከሞተ በኋላ ነፍሱ ወይም ህይወቱ ታርጋለች ይላሉ። ይህቺ የምታርገው ህይወት አኺራ አይደለም የምትሄደው፣ በዚህ ዱንያ ላይ ተመልሳ ሌላ እንስሳ ሊሆን ይችላል ወይም ደግሞ ሌላ ሰው ሊሆን ይችላል። ይህን ነገር ውስጥ ትገባለች እቺ ነፍሱ ማለት ነው። ነፍሱ እዚህ ውስጥ ገብታ አዲስ ህይወት መምራት ይጀምራል ማለት ነው። እና እነዚህ ህንዶች ለምሳሌ እንስሳ አይበሉም፣ ስጋ አይበሉም። ህንድ ውስጥ በብዛት አሉ። ቡዚዮችም እንደዚህ ለምን እንደማይበሉት? ምክንያቱም ምናልባት ድሮ የሞተ ዘመዳቸው ሊሆን ይችላል፣ ወይም ደግሞ ላም ሲያርዱ ይሄ ምናልባት ቅርብ ጓደኛቸው ሊሆን ይችላል። እና እንደ ስራው ጥሩነትና እንደ ስራው መጥፎነት ጥሩ ከሆነ ጥሩ ሰው ሀብታም ጥሩ ኑሮ የሚኖር ሰው ህይወት ውስጥ ነው ሆኖ የሚወለደው ማለት ነው ይሄ ሰው ወደፊት። ካልሆነ ደግሞ ወይ ደግሞ አይጥ ውስጥ ሊገባ ይችላል፣ ወይ የሆነ እንደዚህ አይነት እንስሳ ውስጥ ገብቶ ሊኖር ይችላል። ይሄ አይነት እምነት ተናሱኽ ነው። አንዳንድ ወደ ኢስላም ሰርጎ የገቡ ከእስላም ውጭ ያሉ አንጃዎች መካከል ይሄ አይነት እምነት የነበረው አልጠፋም፣ በተለይ ባጢንያዎች ዘንድ ማለት ነው። ሰይድ ቁጥብ ይሄ አይነት አመለካከትን ደግፎ የጻፈበት ጽሁፍ አለ። ትክክለኛ አመለካከት እንደሆነ ይሄ አይነት አመለካከት ደግሞ ከኢስላም ጋር እንደማይጋጭ አድርጎ የጻፈበት አመለካከት አለ። የሚገርመው ግን ይሄን መጻፉ ብቻ ሳይሆን ይሄን ሲጽፍ በጣም ትክክል እንዳልሆነ አውቆ በዛን ሰዓት መልስ የጻፉለት መሐመድ ሻኪር የሚባል ሰው ነበሩ። የመሐመድ ሻኪር ወንድም ማለት ነው። ይሄን ነገር አልተቀበለም። የዛሬ መልሶ እሳቸው ላይ ረድ አደረገባቸው። እና ይሄ ሰው ለምሳሌ ሰይድ ቁጥብ አሁን የጠቀስኩላችሁ ካለው ስህተት የተወሰኑትን ብቻ ነው። ሰፊ ማየት ከፈለጋችሁ የሱን ስህተት ኪታቦች አሉ፣ እሱ ላይ ማንበብ ይቻላል። ገጽና ቁጥሩን እየጠቀሰ እዚህ ቦታ ላይ እንደዚህ አለ ብሎ ኪታቡን ከነጠብዓ የሚጠቅስላችሁ የዑለማዎች ረድ ያለበት ማለት ነው። ከድሮ ጀምሮ ከመጀመሪያ ጀምሮ ዑለማዎች ረድ አድርገውበታል። እንደነ ሼክ አብደላህ ድወይሽ፣ ከዛ ሼክ ረቢዕ፣ ከዛም በኋላ ሌሎች ሼክ ያሕያ አሕመድ ያሕያ ነጅሚ የመሳሰሉ የጻፉት አለ። እነዚህን ጽሁፎች ደግሞ ዑለማዎች ናቸው ተቅዲም ሲያደርጉ የነበሩ ሼክ ሳሊሕ አልፎዛን የመሳሰሉት ይህን ነገር ኢቅራር አድርገውላቸዋል። ሼክ ብን ባዝ ጠይቀው የሰጡት መልስ አለ። ሼክ አልባኒ፣ ሼክ ብን ዑሰይሚን በተለይ የሚመክራችሁ ጥሩ ኪታብ ይህን በአጭሩ ለማወቅ ከፈለጋችሁ በራአት ዑለማእ الأمة براءة علماء الأمة عن تزكية أهل البدعة والمذمة ሼክ ዒሳም አሲናኒ የጻፉት ኪታብ ይመስለኛል።
በራአት ዑለማ አልኡማ ሼክ ኢስላም አልሲናኒ የጻፈው ኪታብ እዚህ ላይ ከነ ጥያቄው ነው። እንደዚህ እንደዚህ ይላል እዚህ ቦታ ላይ እና ይሄን ያለ ሰው ምንድነው ሕክሙ እየተባለ ዑለማዎች ሲጠየቁ የሚሰጡት መልስ ያለበት ነው ማለት ነው። በራአት ዑለማ አልኡማ نعم براءة علماء الأمة على كل حال ይህ ሰው የሚገርመን ዛሬ በጣም ትናንትና የተናገረው የእሱን ስም ማንሳት ሱስ ሆነብን አይደለም፣ ግን ኪታቦቹ ስለተሰራጩ ነው። ግን ይሄ አይነት ችግር አለበት ተብሎ ሲናገር ለምንድን ነው አንዳንድ ሰዎች በጣም የሚያንገሸግሻቸው? ዑለማዎችን ትሰደባላችሁ ይላሉ። በመጀመሪያ ደረጃ ሰይድ ቁጥብ ዓሊም አልነበረም። ግን ዓሊም ነበር ወይም እውቀት ነበረው ብንል እንኳን የሱ ስም ሲነሳ ለምን ያንገሸግሻቸዋል? እኛ የምናስጠነቅቀው ካለበት ችግር ነው። ኩቱቦቹ ውስጥ ካሉት ከተሰራጩት ቢድዓዎች ነው ሰዎችን የሚያስጠነቅቀው። ስሙ መጠራት ካለበት መጠራቱ ይሄ ሀሜት አለመሆኑን በተለያዩ መረጃዎች አይተናል። ለምን ያንገሸግሻቸዋል? እነከሌ እነከሌ ተነኩ ብሎ ይህ ሰው አገር ሲቀውጥ ታየዋለህ። طيب ሰይድ ቁጥብ ዑስማንን ሲነካስ الذي تستحي منه الملائكة لم يستحي من الله عز وجل። ዑስማን ማለት ማን ነው? እሱን ሲሳደብ፣ ሙሳን ሲሳደብ፣ ሌላ ቀርቶ ነብያትን ሲሳደብ ምንም አይመስላቸውም። ልባቸው ትንሽ እንኳን አይሰማውም። ይሄ ተረስቶ ነገሩን ቀልብሶ ማምጣት ይሄ የማጭበርበር ምልክት ነው። እና ይሄ አይነት ችግሮች ያሉባቸው ሰዎች ችግራቸው ሲጠቀስ ያለባቸው ስህተት ሲወጣ ለህብረተሰቡ ለምንድን ነው ሰዎች የሚያንገሸግሻቸው? ይሄ የተደበቁ ስህተቶችን አይደለም እኛ የምናጋልጠው፣ ግልጽ ያሉ ኪታቦች ናቸው። ተደብቀውና ማንም ባያገኛቸው አልሐምዱሊላህ እዛው ቀሩልን እንላለን፣ ሳይሰራጩ ቀሩ። ግን አሁን ሰዎች ስንት ተሰራጭተው አብዛኛዎቹ ከዚህ ኪታብ እንደ በቃ በቃሉ ያሕፈዘው የሚመስላል። እኔ ያጋጠመኝ ሰው ማለት ነው። ከምን የበለጠ ሰይድ ቁጥብን ኪታብ አንብቦ አንብቦ እዚህ ቦታ ላይ እንዲህ አይነት ችግር አለበት ብዬ ልነግረው ስል ቆይ እንደሱ አይደለም ብሎ ቀጥታ ሐርፍን ያመጣልኛል ንግግሩን ስለሚያውቀው ማለት ነው። ይሄ አይነት ሰዎች አሉ። እንደዚህ አይነት ሰዎችን አብዛኛዎቹን ብታያቸው በአሁንም እዚህ ያሉ እዚህ ሀገርም ያሉ ትልቅ ዳዒ የሚባሉ ሰዎችን የእሱን ኪታብ እንድናነብ ነው የሚጋብዙ። የእነዚህን ሰዎች መጽሐፍ እንድናነብ በእነሱ መንገድ ላይ እንድንጓዝ ነው የሚፈልጉት። ኢማም አድርገው ነው የሚቀርጹልን። ተመልከት። ሌላው ቀርቶ እንኳን የእነሱን ኪታብ ማንበብ መጋበዝ አይደለም፣ እነሱ ኢማም ናቸው ወይም ደግሞ አልአቀል ጥሩ ሰዎች ናቸው እያሉ ለሰዎች እነሱን ማስተዋወቅ ተገቢ አልነበረም። ግልጽ ነው። ይሄን የምለው ለምንድን ነው? አንዳንድ ሰዎች ላይ እንዲህ አይነት ስህተቶች እኮ አሁን ኢኽዋኒ ናቸው የሚባሉ በአሁን ዘመን ያሉ ዳዒዎች የሚሆኑ እዚህ መምለካም ከዚህ ውጭ ያሉ ሰዎች ዘንድ ይሄን ስህተቶች አታገኝም ይላሉ። طيب ይሄን ስህተቶች ካልተገኙ እነዚህ ስህተቶች ለምንድን ነው የማያጋልጡት? ወይም ደግሞ ሌላው ቢቀር ዑለማዎች እነዚህ ስህተቶች ላይ ረድ ሲያደርጉ ምን ነው አፋቸውን ቢይዙ? يعني كما يقال إذا عجزت عن قول الحق فلا تقل الباطل። ሐቅ መናገር ካቃተው እኮ ባጢል መናገር የለበትም አንድ ሰው። على الأقل ዝም ይበል በቃ። ዑለማዎች ረድ ሲያደርጉ ዝም ቢለው ቢቀመጥ እንኳን ጥሩ ነበር። እንዴት እንደዚህ ታደርጋላችሁ? ዑለማዎችን ትነካላችሁ፣ ሙስሊሞችን ትከፋፍላላችሁ። ሱብሃንአላህ ያዕለም። ሙስሊሞች ባጢል ላይ ከሚሰበሰቡ ተለያይተው የተወሰኑ ሐቅ ላይ የተወሰኑ ባጢል ላይ ቢሆን ይሻላል። ካልሆነ ሁሉም ሐቅ ላይ እንዲሆን ነው የምንፈልገው እኛ። ስለዚህ ይሄ ነገር መታወቅ ይኖርበታል ማለት ነው። ዛሬ የእንደዚህ አይነት ሰዎችን አመለካከት በተለያዩ መንገዶች የሚያራምዱና የሚያስፋፉ ሰዎች አልጠፉም። የእነሱን ኪታቦች በማሰራጨት እንደዚሁም ደግሞ ይሄ አይነት ችግሮች ያሉባቸውን ሰዎች እንደ ኢማም አድርጎ በመውሰድ የሚያሰራጩ ሰዎች አልጠፉም።